ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በዛሬው ዝግጅታችን ህወሓት በሊቁ መርጌታ እንደስራቸው አግማሴ ላይ ለ26 ዓመታት እየፈጸሙ ያለው የጭካኔ እስርና የሊቁ ቤተሰቦች ያሉበት ነባራዊ ሁኔታ ምን እንደሚመስል ይዳስሳል። ከዝግጅቱ ጋር አብራችሁ ቆይታ የማደርገው አባይ ዘውዱ ነኝ። መልካም ቆይታ ይሁንላችሁ። ዛሬ ላለፉት 26 ዓመታት በጨካኙ የህወሓት ስርዓት ያለበደላቸው በስር እየማቀቁ ስለሚገኙት ስለ ሊቁ መርጌታ እንደስራቸው አግማሴም እንነግራችኋለን። ሊቁ እንደስራቸው አግማሴም በደቡብ ጎንደር ዞን ደብረታቦር ተወልደው ያደጉ ሲሆን የሁለት ሴቶችና የሰባት ወንዶች በድምሩ የዘጠኝ ልጆች አባት ናቸው። መርጌታ ሊቁ እንደስራቸው አግማሴም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተኮትኩተው ካደጉትና ሺዎችን በመልካምነት አንጸው መክረውና ገስጸው ካፈሩት ሊቃውንት መካከል አንዱ ናቸው። መርጌታ እንደስራቸው የሃይማኖት ሊቅ ከመሆናቸውን ባሻገር በሰው ልጆች ሁሉ የሚፈጸመውን ግፍና በደል አጥብቀው የሚያወግዙ አባት ናቸው። መርጌታ ከሃይማኖታዊ ስራቸው በተጨማሪም በጎንደር ኪቢያድ ውስጥ ሆነው ህዝባዊ አገልግሎት ሲሰጡ እንደነበር ይነገራል። የአማራ ህዝብን በማኒፌስቶ በጠላትነት የፈረጀው ህወሓት ትዕዛዝ ተቀባይ ፈጻሚና ተባባሪ ከሆኑት ብአዴኖች ጋር በመሆን መጀመሪያ ላይ ጎንደር ላይ በማፈን underground ውስጥ አስረው እንዳቆዩቸው ይታወቃል። ይኸውም መርጌታ እንደስራቸው አግማሴ በተለያዩ ጊዜያት ከእስር ቤት ሆነው ጽፈው በጠባቂዎች በኩል ለቤተሰብ በላኳቸው ደብዳቤዎች አመልክተዋል። እንደ አብነትም ሊቁም ነሐሴ 12 ቀን 1986 ዓ.ም ለወይዘሮ የቆየ ሰው ተካ በጻፉት ደብዳቤ ላይ እንደምን ሰንብተሻል? እግዚአብሔር ይመስገን፣ እኔ ከሐምሌ 12 ቀን 1986 ዓ.ም ጀምሮም ከእግሬ እግር ብረት ገብቶም እስካሁን አለም፣ ሕይወቴ አለም፣ ያም ሆነ ይህ ጸልይልኝ ከማለታቸውም ባሻገር torture ወይም ስቃይ እንደሚፈጸምባቸው በግልጽ አስፍረዋል። በተጨማሪም የተያዝኩበት ምክንያት ኃይሌን አሳክመሃል በሚልና የመላው አማራ ሕዝብ ድርጅት መአህድ አባል ነህ ተብለው እንደሆነም አስታውቀዋል። ወደፊትም ሞት ወይም ሕይወት እንደሚጠብቀኝ አላውቅም ያሉት ሊቁ እንደስራቸውም ትግራይ ውስጥ በሚገኝ ድብቅ እስር ቤት ሆነውም በ1986 ዓ.ም ለባለቤታቸው ለወይዘሮ ንግሥት ተፈራም ደብዳቤ ጽፈዋል። በደብዳቤያቸውን መቼም፣ የት፣ ለምንና በስንት ሰዎች እንደታሰሩና ያሉበትን ነባራዊ ሁኔታ በግልጽ አመልክተዋል። ለቤተሰቦቻቸው ያላቸውን ፍቅርና ጭንቀትንም በደብዳቤያቸው ገልጸዋል። ይህንና ተያያዥ ጉዳዮችን በተመለከተም ከመርጌታ እንደስራቸው ልጆች መካከል አንዱ ከሆነውና በጎንደር በማስተማር ስራ ከተሰማራው ከመምህር ሐሴት እንደስራቸው ጋር በቀጥታ የስልክ መስመር በማስገባት ቆይታ አድርገናል። ውይይታችን እንድትከታተሉ በአክብሮት እንጋብዛለን። ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ በዛሬው የውይይት መርሃ ግብራችን አንድ እንግዳ ይዤ ቀርቤያለሁ። በቀጥታ በስልክ መስመሬ አብረው ቆይታ የምናደርግ ይሆናል። መምህር ሐሴት እንደስራቸው አግማሴ ይባላል። ከጎንደር በቀጥታም በስልክ መስመር ገብተዋል። እንግዲህ ስለ ሊቁ እንደስራቸው አግማሴም ብዙ ነገር ይነገራል። እንግዲህ እኒህ ሊቅ ደግሞም በህወሓት ታፍነው ከተወሰዱ 26 ዓመታትን አስቆጥረዋል። በቤተሰብ በኩል በርካታ እንግልቶች፣ ግፍና በደሎች ሲፈጸሙ ቆይተዋል። ይህም በተመለከተም በአጠቃላይ ሊቁ እንደስራቸው አግማሴ ማን ናቸው? የት ተወልደው አደጉ? ለእስርስ ያበቃቸው ነገር ምንድን ነው? ከእስር ቤት ውስጥ ሆነው ደብዳቤ ጽፈዋል። ያ ደብዳቤ ምን ይላል? በሚል እንግዲህ ከአንደኛው ልጃቸው ጋር ነው ቆይታ የምናደርገው። በጣም እናመሰግናለን መምህር ሐሴት እንደስራቸው።
እኔም አመሰግናለሁ።
መልካም፣ እንግዲህ ለቃለ መጠይቁ ፈቃደኛ ሆነ ስለ አባትህ ስለ ሊቁ እንደስራቸው አግማሴም ሀሳብ አስተያየት ለመስጠት ፈቃደኛ ስለሆንክ በጣም ነው የምናመሰግነው። በድጋሚም እስኪ ሊቁ እንደስራቸው አግማሴ ማን ናቸው? የት ተወልደው የታደጉ? አጠቃላይ የተማሩት የመንፈሳዊ ትምህርት ዝግጅትስ ምን ይመስል ነበር የሚለውን በዚህ እንጀምር።
እንችላለን። እሺ፣ አመሰግናለሁ። ሊቁ እንደስራቸው አግማሴ የተወለዱት በ1939 ሚያዝያ 23 በሰላም ሰላም እኮ ጊዮርጊስ በሚባል አካባቢ ነው። ደብረ ታቦር ማለት ነው። ለትምህርት እንደደረሱ የቤተ ክህነትም የዘመን ትምህርትም አባታቸው በሰዓቱ የተማሩ ስለነበሩ፣ እንዲያው ከማህበረሰቡ በእውቀት የተሻሉ ስለነበሩ ዘመናዊ ትምህርትም የቤተ ክህነትም ትምህርት አስተምረዋቸዋል። በቤተ ክህነቱ ትምህርት ግን የተሻለ ደረጃ ደርሰዋል።
ለምሳሌ የተክሌ አቋቋም መምህር፣ እንዲሁ በድጓም የምስክር መምህር ለመሆን በቅተዋል። እንዲሁ በቅኔ ቤትም በተለያዩ መጽሐፍ ጉባኤዎችን ተምረዋል። ከዚያም ከተማሩ በኋላ ያው በአገልግሎት ሰላምኮ ጊዮርጊስ፣ እንዲሁም እዚህ ጎንደር መድኃኔዓለም፣ ቃ ኢየሱስ በተለያዩ ቦታዎች ሲያገለገሉ ነበር። በዘመናዊውም ያው የቤተ ክህነት ትምህርት እንዳለ ሆኖ በዘመናዊውም 12ኛ ክፍል ጨርሶ ያው የቴዎሎጂ ትምህርት እየተማረ ነው የነበረው። ከዛ በኋላ ነው በዘመናዊ እንደዛ ተምሮ በኪቢያድ የጎንደር የቤት ኪራዮች አስተዳደር እዛ ውስጥ በአስተዳደር ይሰራ ነበር። እንዲሁም እዚህ ሐዋርያ ጳውሎስ በተለያዩ የበጎ ፈቃደኝነት ለምሳሌ በሂሳብ ትምህርት፣ በስነ ምግባር ትምህርት፣ በታሪክ ትምህርት፣ በዘመናዊ እንዲሁ በአብነት ደግሞ ልጆችን ያስተምሩ ነበር። ይሄ ነው አጠቃላይ ታሪካቸው።
መልካም። እስኪ ስለ ሊቁ እንደስራቸው አግማሴ ብዙ ነገር ይነገራል። በተለይ በሃይማኖታዊ ትምህርት በኩል የገፉና ሊቅ ከመሆናቸው የተነሳም በሕዝብ ላይ የሚፈጸመውን ግፍና በደል ያወግዙ ነበር። በአጠቃላይ ለሰው ልጆች ሁሉ ይጨነቃሉ፣ ያዝናሉ የሚል ነገር አለ። ከዚህ ጋር ተያይዞም ለእስር ያበቃቸውን ነገር በተመለከተም 1986 ዓመተ ምህረት እንደ ልጅም እንደ ቤተሰብም ምንድን ነው ትላላችሁ? ሌላ ደብዳቤም ተገልጾ ያየንበት ሁኔታ አለና እንዲያው ስለሱ እስኪ ማብራሪያ ቢሰጡ። የልጆችም አባት ናቸውና ምን ያህል ልጆች ነው የወለዱት የሚለውን በዚህ ጉዳይ ላይ ሀሳብ ስጡን እስኪ።
አባታችን መርጌታ እንደስራቸው አግማሴ እንዲያው ከዚህ በፊት እንደሰማነው የሁለት ወንድ ልጆችና የሁለት ሴት ልጆችና የሰባት ወንድ ልጆች አባት ናቸው። በእስር ቤት እያሉ የጻፉት ደብዳቤ ላይ እንደተረዳ ነው የተያዙበት ምክንያት የመጀመሪያው ኃይሌ መለሰን አሳክመሃል ነው። ሁለተኛው ደግሞ የመላው አማራ ሕዝብ ድርጅት ማዕድ የዛ አባል ሁነሃል በሚል ነው እንጂ ሌላ ነገር ወይ ይሄን ያህል ወንጀል ሰው ገለዋል ወይ እንዲህ አድርገዋል የሚል ነገር ምንም የተገለጸ ነገር የለም። ወይም እንደ አንድ ወንጀለኛ እንኳ ፍርድ ቤት ቀርበው ክስ ቀርቦባቸው የተፈረደባቸው የእስር ቤት ትዕዛዝ ምንም የሆነ ነገር የለም። ስለዚህ ሁለቱም ኃይሌ መለስን አስይዘሃል እና የማዕድ አባል ሆነሃል ከሚለው ልንረዳው እንችል።
ኃይሌ መለሰ ማለት ማን ናቸው? የደርግ ባለስልጣን ናቸው። አሳክመሃል ነው?
የደርግ ባለስልጣን ናቸው።
እና ቆስለው አሳክመሃል ነው?
ቆስለው አሳክመሃል ነው። ማሳከሙ ምንም አይገርምም። አንድ የቤተ ክርስቲያን ሰው አይደለም የቆሰለን የሞተን ሊቀብር ይገባል። አይደለም የቆሰለ ሰው አግኝቶ ማለት ነው። ስለዚህ ይሄ ማሳከሙ ከቤተ ክርስቲያን ሕግጋት እና ስርዓት አንዱ ስለሆነ ያን ያደረገው።
የማዳን ኃላፊነታቸውን የተወጡት እንደ ሰው፣ እንደ አንድ ሰው።
እንደ አንድ ሰው እንደዛ ነው የተወጡት።
የት ነበር ታስረው የነበሩት? ደብዳቤውስ የት ነው የተጻፈው? እንዴትስ ሊወጣ ቻለ ይላሉ?
ታስረው የነበሩት እዚህ ራስ ግንብ ጎንደር፣ አሁን ፋሲል ግንብ የሚጎበኘው አለ። የራስ ግንብ underground እዛ ነበር ታስረው የነበሩት። በሰዓቱ በነበሩት የኢህአዴግ አመራሮች፣ እኔ ህወሓት ብቻ ልል አልችልም፣ የኢህአዴግ አመራሮች፣ ምክንያቱም ትዕዛዙ የሚወጣው ከህወሓት ቢሆንም ስልጣን ከፍ ያለ ህወሓት ቢኖራቸውም ሌሎች ብዙ የህወሓት ተላላኪዎች ነበሩ። ህወሓት ስል ብአዴን፣ በሰዓቱ የነበረው ብአዴን፣ አጠቃላይ ኢህአዴግ ብንለው ነው የሚሻለው። ምክንያቱም ይሄ ህወሓት ብቻ ያደረገው ሴራ አይደለም። ምክንያቱም አንድ ትዕዛዝ ወጥቶ ያን ነገር የምታስፈጽም ከሆነ የወንጀሉ ተባባሪ የምትሆነው አንተም ጭምር ነህ። ስለዚህ በሰዓቱ ሐምሌ 11 1986 ከእስር ከቢሮ እንደወጣ ነው ባልታወቁ ደህንነቶች ታፍኖ አሁን ፋሲል ግንብ ተብሎ የሚጎበኘው ራስ ግንብ መድኃኔዓለም ፊት ለፊት እዛ underground የታሰረው እና የተለያዩ ግፎች ተፈጽመውበታል። Torture ተደርገዋል። ብዙ ተገርፏል። ብዙ የማይገባ ስድቦችን ተሰድበዋል በሰዓቱ ማለት ነው። ይህንን information የሚነግሩንም በጊዜው የነበሩት የእስር ቤት ጠባቂዎች ናቸው። ምክንያቱም ካህን ስለነበረ አንድ የቤተ ክርስቲያን ሰው ያው የኛ ማህበረሰብ ያከብራል። እንዲሁ ሌላው ነገር ባይኖርም እዚህ ነገር ላይ ያከብራል። እና በጊዜ የነበረችው የቆዩ ሰው ተካ የምትባል የአንድ የሆቴል ባለቤት ነበር። እዛ ስለሚመገቡ በእሷ በኩል ነበር ደብዳቤውን የሚላላኩት። Direct ወደ እናቴ ደብዳቤ አይደርስም። እኛ ህጻናቶች ነበር ያኔ ብንኖር የ4 ዓመት ወይ 5 ዓመት ህጻናት ነን እኛ። በዛ መልኩ ነበር ደብዳቤዎቹ ሲላላኩት የነበረው።
እስኪ ምናልባት ጎንደር ላይ እንደዚያ ብለው ታሰሩ። አንደኛው ኃይሌ መለሰን አሳክመሃል፣ ሁለተኛው ደግሞ የመላው አማራ ሕዝብ ድርጅት የመአሕድ አባልነት የሚል ክስ እንደተነሳባቸው የሚያሳይ ነገር እንዳለ፣ እንዲያውም ውስጥ ላይ ሆኖ በእግር ብረት እንደሚታሰሩ፣ በጣም ግፍና በደል እንደሚፈጸምባቸው የሚያሳይ ነገር አለውና አጠቃላይ እናንተ እንደ ልጅ የደብዳቤውን ይዘት እንዴት ተመለከታችሁት? ቤተሰብስ አጠቃላይ የሚሰማው ነገር ስሜቱ ምንድን ነው የሚመስለው? እስኪ ስሜቱን ላለፉት 26 ዓመታት ያለውን ስሜት እንዴት ነው የምትገልጹት? የተጎዳ ቤተሰብም አለ የሚባል ነገር እንሰማለንና ስለዚህ ጉዳይ እስኪ።
ያው በሰዓቱ የነበረው አንደኛ እነዚህ ስድስቱ ልጆች ለስራ የደረሱ አልነበሩ፣ ለስራ የደረሱ አልነበሩ በሰዓቱ። ስለዚህ ልትሰራ የምትችል ለቤተሰቡ የቤተሰቡ ምግብ ልትሸፍን የምትችለው እናቴ ነች። እህቴ ትርሲት ትንሽ ከፍ ያለች ስለሆነች ልጆችን እየጠበቀችላት እናቴ ብዙ ተንገላታለች። እና እንደ እሷን መከራ ሳስብ እኔ እኛ መወለድ አልነበረብንም እላለሁ አንዳንዴ፣ ማለት ያንን መከራ ለእኛ ስታሳልፍ፣ ምክንያቱም አባታችን ለሀገሩ ሲል ለወገኑ ሲል እንዲሁ ለኢትዮጵያ ለሀገሩ ሲል ይህን ያህል መከራ ቢያይም እናታችን ያየችው ግፍና መከራ በተለይ በባለስልጣናት በኩል ሲደርሳት የነበረው information እኔ አሁን አሁን ሳስበው እንዴ ሰው ነበሩ እላለሁ። በጊዜ የነበሩት ሕሊና እንኳ የሰው ልጅ የሆነ ነገር ይኖረዋል። የሆነ ቢያንስ ሰው ልጅ ከሰው የሆነ part በጎ ነገር ይኖራል። እንዴ በጎ ነገር ሲጠፋባቸው ያን ያህል ማንከላታት መልካም ነበር ነው። ስለዚህ በጣም ስነልቦና በጣም ተጎድተን ነበረ። ይህን ታሪክ ከሰማን እናቴን ተዋታል። በእግዚአብሔር ቸርነት ነው መከራውን ያለፈችው። እኛ ግን በጣም በስነ ልቦና በሰዓቱ የነበረው ህጻናት፣ አሁን ህጻናት የሆኑ ልጆች ነበሩ አባታችን አባታችን የሚሉ። እነሱ አባታቸውን ባለማግኘታቸው የተወሰነ በህሊናቸው በአእምሯቸው የተወሰነ ተጎድተዋል። ማለት የማይመለስ ጠባሳ አሳድሮባቸዋል። አሁን በሁለቱ ወንድሞቼ ላይ የማይመለስ ጠባሳ አሉ። እና
እስኪ የማይመለስ ጠባሳ ማለት እንግዲህ አይምሯቸው ላይ እስከ መዛባት ድረስ የሚሄድ በጣም ተጎድተዋል ለማለት ነው እየወስደዋለሁ። እንግዲህ
ያው በጣም ተጎድተዋል። በጉዳታቸው እናቴ ከ1 ዓመት በላይ ሆስፒታል ተኝታለች። እሷም ከሀዘኗ ብዛት የተነሳ እንዲያው ፎቶ ላይ አይተሃል። ሀዘኗ ከመምረሩ የተነሳ ከ2 ዓመት እና እዛ በላይ ፀጉሯን ራሷን ጠብቃ እንኳ አታውቅም። እሱን በማጣቷ ያገኛት መከራ ማለት ነው። የልጆችም አለመድረስ፣ ህጻናት መሆናቸው፣ even ለክርስትና የመጨረሻው ልጅ እኮ በዛ ሰዓት እኮ ለክርስትናም አልደረሰም። ክርስትና ለመነሳት ያን ያህል ግፍ ነበር ያየችው። ሆስፒታል ብዙ ብዙ እሷም ብዙ ለብዙ ኦፕሬሽን ለብዙ ሕክምና ተዳርጋለች። ለብዙ ህመም ለብዙ መከራ ነው የዳነችው እሷም ሆስፒታል ገብታ ማለት ነው በሰዓቱ። እና አንዱ ወንድሜ አባቱን ከመፈለጉ የተነሳ ከፍተኛ ህመም ታሞ እናቴ ከ1 ዓመት በላይ ሆስፒታል ገብታ እዛም በላይ በሱ በጣም ብዙ ተንከላታለች፣ ብዙ ተንከላታለች። ከሕክምናም በላይ ያውም ዶክተሮች እየረዷት፣ በሰዓቱ የሚረዱ ዲያቆናት የሆኑ እንዲሁ በሰብአዊነት የሚያምኑ ዶክተሮች እየረዷት ነው። አሁን ባለ ሁኔታ እንኳ የተሻለ ሰው ምንም እንደ ማንኛውም ሰው ባይሆንም የተሻለ በቃ normal ሰው ሊሆን የቻለው ማለት ነው።
መልካም መምህር ሀሴት፣ እንዲያው ቤተሰብ ላለፉት 26 ዓመታት ያህል እንግዲህ አባታችሁ ነው ታፍኖ ተወስዷል። አድራሻውን በትክክል ማወቅ የማይቻልበት ሁኔታ ነው የተፈጠረው። ቤተሰብ ውስጥ ማህበራዊ ቀውስ አለ፣ ኢኮኖሚያዊ ቀውስ አለ፣ ብዙ የስነ ልቦና ጫናዎች አሉና ያን ሁሉ አልፋችሁ አስተናግዳችኋል። እናታችሁ ወይዘሮ ንግስት ተፈራም ምንድን ነበር ሲያደርጉ የነበሩት? ሌሎች ቦታዎች ላይ ለምሳሌ አሁን ትግራይ ነው ያሉት የሚል information እንሰማለን የሚል ነገር አለና ይህም በተመለከተ ለማጣራት ሲያደርጉት የነበረው ጥረት፣ የመንግስት አካላትን ለማግኘት ሲደረገው የነበረ ጥረት፣ ስለሱ እናውራ እስኪ።
አዎ፣ በሰዓቱ የነበሩት የመንግስት አመራሮች ጎንደር ከተማም የነበሩ እንዲሁ አማራ ክልል የክልሉ ባለስልጣናት የነበሩትን ሁሉም በደብዳቤም በአካልም ማስረድታለች። ግን በህይወት እንደማታገኘው ነበር የሚሳለቁባት የነበሩት። አሁን እነዚህ እነዚህ ናቸው ልልህ አልችልም፣ በጣም ብዙ ስለሆኑ አሁን ያሉትም አሁን ካሉትም ማለት ነው። ስለዚህ በእያንዳንዱ ባለስልጣናት እየወደቀች ስለ ልጆቹ ስለ ልጆቹ ብላችሁ ብላ ለምናቸዋለች፣ ብዙ ተማጽናቸዋለች። እሷንም ሊሰሟት አልቻሉም። ከእነሱ በላይ ክልል ብትሄድም ክልልም በሰዓቱ የነበሩትን ባለስልጣናት ታውቃላችሁ፣ አሁን እስር ቤት ያሉት ማለት ናቸው። እነሱ ናቸው። እነሱ አይደለም እኛን ቢያዳምጡ ሌሎችን በግፍ ያስጨፈጨፉ ናቸው። ከዛም ከፍ ስትል prime minister አለ፣ Prime Minister መለስ ዜናዊ። እነሱም ምንም ምላሽ አልሰጧትም። በተደጋጋሚ ሞክራለች። ሰዎችን ትልካለች። አሁን ለምሳሌ ትግራይ ክልል ውስጥ ያሉትን ትግራይ ክልል ነው ስትባል እሷ ልጅ ስላላት በጣም ስለደከመች በጣም ሀዘን ስለበዛባት ህመሙን በዛው ልክ ነው ያለው። ሌሎች ወንድሞቿን ትልካለች። ወደ ትግራይ ክልል ያሉ underground ኦችን ሁሉ ያያሉ። መግባት አይችልም፣ እዚህ underground አለ መግባት አይቻልም ነው የሚሏቸው። እንደ በጣም ካዘኑላቸው ማለት ነው። ከርቀቱ ነው እዛ underground አለ። Even የ underground ኦችም ልዩነት አለው። Special one፣ special two፣ special three የተባሉት በጣም special one የተባሉት እንደነ father፣ እንደ አባቴ፣ እንደ ሊቁ፣ እንደ መርጌታ እንደስራቸው አይነት ያሉት የማይታይ ጨለማ ውስጥ ነው የሚኖሩት። ሌሎች ትንሽ ሁለተኛ የተባሉት በርቀት የሆነ የለም መልእክት የምታደርስላቸው እንደ ምግብ በርቀት የሚሰጧቸው፣ ሌሎች የተባሉት ደግሞ ባይታዩም ደብዳቤ መላላክ የሚችሉት። የመጨረሻዎቹ ግን አባቴ እሱ ብቻ አይደለም፣ የአባቴ አይነቶች በጣም ብዙ ነበሩ። እንዳሉ እነሱም አይታዩም። ምንም አይነት information ማግኘት አይችልም።
በጣም ከባድ መራሴት አጠቃላይ ይሄ ሰው መሆንን የሚያስጠላና እየተደረገ ያለው ነገር ሲደረግ የኖረው ነገር በሙሉ በጣም አስከፊና አሳዛኝ መሆኑን ነው የሚያመላክተው። እስኪ የመንግስት አካላት ያደረጉት የነበረው ትብብር እንደሌለ ነው አጠቃላይ እየተገለጸ ያለው። በተለይ በአመራር ደረጃ ላይ ያሉት አካላት እንደ ጠላትነት ፈርጀው የመሳቅና የመሳለቅ አይነት ሁኔታዎች ይታዩ እንደነበረ ያው ጠቅሰህልናል። በሃይማኖት በኩልስ እንግዲህ በእምነቱ ላይ ያሉ አባት ናቸው፣ ብዙ ዋጋ የከፈሉ ናቸውና በዚህ በኩልስ የተደረገውን ጥረት እንዴት ነው የምትገመግሙት?
ቤተ ክህነት ከቤተ መንግስት ባልተናነሰ መልኩ ወንጀል ፈጽሟል አለ። በዚህ ጉዳይ ቤተ ክህነት ከዶክተር አብይ በኋላ አሁን ብፁዕ አቡነ ኤልሳ ነፍሳቸውን ይማርና እሳቸው አሁን አሁን ዶክተር አብይ ስልጣን ከያዘ በኋላ ነው ትንሽ የተንቀሳቀሱት እንጂ ዝም ብሎ ከንፈር ከመምጠጥ ውጭ ያደረጉት ምንም ነገር የለም። ምንም ይብን እንኳ ቤተሰብ መጥተው እንኳ ማጽናናት አልቻሉም። ፈሪዎች ነበሩ። አልፈርድባቸውም። በሰዓቱ የነበረው system እንደዛ ያደረጋቸው። ግን እንደ አንድ መንፈሳዊ አባት መጥተው እናቴን ሊያጽናናት ይገባ ነበር በሰዓቱ። ምክንያቱም ይህ ሰው የቤተ ክህነት ሊቅ ነው። ስንቶችን ቢኖር ስንቶችን የተሻለ ቦታ ሊያደርስ የሚችል ሰው ነበር። ስለዚህ ቤተ ክህነት ምንም ያደረገው ነገር ምንም። ምክንያቱም እኒህ ሰዎች እኮ ድሮ አባቴ ያለ እቤት የሚውሉ፣ እቤት የሚበሉ፣ እቤት እናቴ ጋር የሚጫወቱ ነበሩ። አሁን ባለስልጣናቱ የቤተ ክህነት መሪ በብጽዕና ሆነው በጵጵስና በፕርክና ሆነው የሚያገለግሉት ድሮ ቤት መጥተው የሚጫወቱ ነበር። ያጽናኗት ይገባ ነበር በሰዓቱ። አልፈርድባቸውም ባለ ሁኔታ ነበር እና ምንም የሰሩት ነገር የለም። ምንም የለም። ምንም ነው የምለው።
እንዲያው በአጠቃላይ ቤተሰብ ለማጽናናት፣ ለመደገፍ፣ ለማገዝ እንግዲህ እኒህ ሰው ሊቅ ናቸው፣ መርጌታ ናቸው። ለወገን በማሰብና በመቆርቆር ነው። አጠቃላይ ደብዳቤው ይዘት የሚያመላክተው ነገር እሳቸው ተቆርቋሪ እንደሆኑ፣ አዛኝ እንደሆኑና ለሕዝብ እንደሚያስቡ ነው። የመላው አማራ ሕዝብ ድርጅት መአህድ ድርጅት አባል ኖት በሚል ነው። በወቅቱ ደግሞ በጣም አስነዋሪና አሰቃቂ የሆነም ታይቶና ተሰምቶ የማይታወቅ ግፍና በደል ነው ሲፈጸም የነበረው በአማራ ሕዝብ ላይና እንደ ሰው እንደ አማራነታቸው ይሄ ነገር ለምን ይሆናል ብለው መቆርቆራቸው ማሰባቸውና ማዘናቸውን ያዩና የተረዱ ያገናዘቡ እስኪ የመርጌታ እንደስራቸው ልጆች ቤተሰብ የት አለ ብሎ ለመጠየቅም ሙከራ ያደረጉ ያሰቡ አካላት አጋጥሟችኋል?
የለም። አጋጣሚ ሆኖ የጎንደር ሕዝብ ግን እናቴ እንደምትነግረን በገንዘብ አጠቃላይ በሚያስፈልጋት ነገር ሁሉ ረድተዋታል። እና አሁንም እኔ የጎንደርን ሕዝብ ላመሰግን እወዳለሁ። በእናቴ አባቴ ስም ላመሰግን እወዳለሁ። እግዚአብሔር ውለታችሁን እግዚአብሔር ይክፈላችሁ ነው የምል። ሌላው ከቤተ ክህነት ይሄ ነው የምልህ ነገር የተደረገ ነገር ምንም ነገር የለም። በማጽናናት በኩል ሊቀ ሊቃውንት የኔታ አባታችን መንክር ከሊቀ ሊቃውንት አሁን ዕዝራ አዲስ በፊት የነበሩት አባት ስትሄድ እሷን ሲያዩ በጣም ያዝናሉ፣ ያለቅሱ ነበረ። እሱ የሚሰሩት ለዚህ ለእሱ ይሄ ይገባው እያሉ በጣም ያዝኑና ያለቅሱ ነበር። ነግራኛ ማለት ነው እንጂ ከዛ ውጭ መጥቶ ቤት ይሄን አጽናንቷት የሚያውቅ የለም። አሁን ምንም ነገር
የሚያሳዝን ነገር ነው። እንግዲህ ያው የተደረጉት በቅርብ ርቀት ሆነው የሚያውቁ አካላት ያደረጉት እንዳለ ሆኖ እንደ ጥቅል እንዲያው በዚህ በኩል በመቆርቆር በማዘን የታጋይ ልጆች ናቸው በሚል የመጠያየቅ የመደጋገፉ ባህል በደንብ መፈተሽ እንዳለበት የሚያመላክት ነው ብለን እናስባለን። መምህር አሴት፣ እንደው ከዛ በኋላ እየተደረገ ያለው ነገር አሁን 2010 እና መጨረሻዎቹ አካባቢ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡበት ጊዜ ጀምሮ ይሁን ከዛ በፊት አድራሻቸው በትክክል ትግራይ ውስጥ እንደሆነ አረጋግጠናል የሚል ነገር ቀደም ሲል አውርተኸኛል እና ከዛ በኋላ ምንድን ነው ትግራይ ውስጥ ነው የሚለው ነገር underground እስር ቤት ናቸው ከማለት ያለፈ የት ላይ እንደሆነ የትኛው ክፍለ ሀገር ወይም የትኛው አካባቢ እንደሆነ በትክክል ማወቅ ተችሏል? ከዛ በኋላ ያለው የመንግስት እገዛና ድጋፍ ምንድን ነው የሚመስለው?
ምንም አሁን የ underground መሆናቸው ይታወቃል። ይሄም ስንልህ ያለ መረጃ አይደለም። ግን አሁን ለምሳሌ አንዱ እስር ቤት ዛሬ አስራቸው ከሆነ ነገ ከሌላ የሚያስራቸው ከሆነ እዛ ብትሄድ አታገኛቸው፣ ይለዋወጣሉ እስረኞቹ።
እየቀያየሯቸዋል በየጊዜው ስማቸውንም የመቀያየር ሁኔታ
ስሙ ይቀያየራል፣ ማንነታቸው ይቀያየራል። ምንም ይሄ እንትን የሚል ነገር የለውም። በሰዓቱ የነበሩ ሌሎችም ሰዎች ነበሩ እዛው የሚያገለግሉ እስረኞችን ያዩ በትክክል ባይናቸው ያዩ አሉ። ፈርተው ለመናገር ይፈራሉ አንዳንዶቹ እንጂ ያንን information ይዘውት የመጡ እኮ ተቆርቁረው ነው። እንዴት ይህን ያህል ዘመን ይህን ያህል እኒህ ሰው ምኒልክ እንዴት ይታሰራሉ ያለምንም በደላቸው? ሰው ቢያጡ ነው እንዲያውም ከ positiveness ኣቸው የተነሳ ነው። ሰው ቢያጡ ቤተሰብ ቢያጡ ነው ብለው ነው ለእኛ inform ያደረጉ።
የሚቆረቆር ሰው አጠው ነው እንጂ እንደዚህ አይሆንም ነበር በማለት ማለት ነው።
አዎ።
እንደው ለመንግስት ለሚመለከተው አካል አመልክታችሁ ደብዳቤ በተለያየ ጊዜ እንደተጻፈ ቀደም ሲል ገልጸህልናል እና ያሉበትን ሁኔታ እንዲከታተሉ እንዲፈቱም በህይወት አሉ የሚል መረጃ እስከመጣ ድረስ እንዲፈቱ በማድረግ ረገድ ይሄ ስርዓቱም እየሄደበት ያለው መንገድ ልክ አለመሆኑን በማሳየት መፍትሄ እንዲመጣ በማድረግ በኩል የሄዳችሁበት ርቀትስ ምንድን ነው የሚመስለው?
አዎ አሁን ደህና። አሁን ይመስገን ቤተ ክህነትም ትልቅ አስተዋጽኦ አድርጎናል። ምክንያቱም ብፁዕ አባታችን አቡነ ኤልሳም ባሉበት እና አቡነ እንድሪያስ እና አቡነ መርቆሬዎስ እንዲሁ አሜሪካ ያሉ የካህናት ህብረት የተለያዩ በስልጣን ላይ ያሉ በቤተ ክህነት የሚሆኑ በመንግስት ለሚመለከታቸው ክፍል ደብዳቤዎችን አስገብተዋል። ጥያቄም ጠይቀዋል። በፌስቡክም በኩል በዚህ በሚዲያዎችም በኩል እነ ዲያቆን ዳንኤል ክብረት አሉ፣ እነ መምህር ዘመድኩን ላመሰግናቸው እወዳለሁ። በዚህ አጋጣሚ እነሱም ሁሉ ነገር ይታወቃል። ከመንግስት እንዲሁ ከጠቅላይ አቃቢ ሕጉም በአካል ጠርቶ አነጋግሮናል እና ያው case ኡን ይዘነዋል፣ ተረጋጉ ነው ያሉት እነሱ። Case ኡን ይዘነዋል፣ እኛም እናፈላልጋለን፣ ያለውን ሁኔታ እንገልጽላችኋለን ነው ያሏቸው። አጋጣሚ እናቴና ወንድሜ ሄደው ስለነበር እነሱ ይሄን ነው መልእክት ያስተላለፉት በሰዓቱ።
በመቼ ይሆናል እሱ እንደዚህ የተላለፈው?
ይሄ አሁን ቆይቷል። Almost ዶክተር አብይ ከተመረጠ
2010።
2000 እዛ አካባቢ ማለት ነው።
እንደው ከዛ በኋላ ምን ተስፋ ሰጪ የሆነ ነገር አለው? እንዲያው በቤተሰብ በእናንተ በኩልም ተስፋ የምታደርጉት ነገ ከነገ በኋላ ሊቁ መርጌታ እንደስራቸው አግማሴ ተፈተው መጥተው ከወገን ከህዝብ ጋር ተቀላቅለው እናገኛቸዋለን ያለ የሚል አይነት ተስፋ ያለው ነገር ነው የሰጧችሁ? በህይወት አሉ፣ ችግሩን እንዲፈቱ ይሆናል የሚል አይነት ተስፋ ሰጪ ነገር ነው ያለው።
እንደዛ ነው ያሉት። ልኡካንም ተልከው የት እንዳሉ ተረጋግጧል። ሚሽኑ አለ። ስለዚህ ነገሮች እስኪመቻቹ ታገሱ ነው ያሉት። ስለዚህ እኛ ተስፋ እናደርጋለን 100% እንዲሁም እዛ በላይ በህይወት መጥቶ ለሀገሩ ያለውን ነገር እንደሚያበረክት ተስፋ አለን እኛ 100%።
መልካም። እንግዲህ መምህር ሀሴት እንደስራቸው እንዲያው መጨረሻ ላይ የምታስተላልፈው መልእክት ካለ፣ በአጠቃላይ እንግዲህ አንድ ንጹህ ሰው ናቸው፣ ለህዝብ ተቆርቋሪ ናቸው፣ ሊቅ ናቸው፣ ምሁር ናቸው። በዚህ ላይ ደግሞ እንደዚህ አይነት ጭካኔ ያለበት ከሰብአዊነት ርኅራኄ የወጣ እንግዲህ 26 ዓመት ማለት ቀላል አይደለም። ይህንን በተመለከተም ማስተላለፍ ለምትፈልገው አካል መልእክት እንድታስተላልፍ እስኪ እድሉን እንስጥ።
እኔ የማስተላልፈው መጀመሪያው ለኢትዮጵያ ሕዝብ ነው። የሁሉም ነገር ከህዝብ አውጣምና የኢትዮጵያ ሕዝብ በጸሎታችሁ አባቴን አምሃ ጊዮርጊስ ብላችሁ እንድታስቡት ነው። ከዛም ሲቀጥል በትግራይ ባለስልጣናት አሁን ላሉ የህወሓት ባለስልጣናት ሁሉን አይወክልም። በነገራችን ላይ የሁሉም የህወሓት ባለስልጣናት አውሬ ናቸው ማለት አይደለም። አሉ መልካሞችም እንዳሉ ሆነው ማለት ነው። ምክንያቱም በዚህ ወንጀል ውስጥ የተሳተፉት ትግራይ ብቻ አይደለም። ትግራይ አጠቃላይ ኢህአዴግ ብንለው ነው የሚሻለው። ምክንያቱም መደበቂያቸው ማሰሪያቸው ትግራይ ክልል ሆነ እንጂ ህወሓት ነው ማለት አይደለም። ህወሓትን ብቻ ተጠያቂ ላደርግ አልፈልግም።
ሁሉም የየድርሻውን መውሰድ አለበት።
ሁሉም መውሰድ አለበት እና ይህ ሰው ሸምግሏል። ይህ አባት እኒህ አባት ሸምግለዋል። በዚህ ሰዓት ለህወሓትም መታሰራቸው ምንም የሚጠቅመው ነገር የለም። ቢያንስ የእሱ መፈታት እርቅን ሊፈጥር ይችላል እንጂ ሌላ ነገር ሊፈጥር አይችልም። ስለዚህ እንዲሁም በብሔር ከብሔር ብሔር የምንገናኝበት ድልድይ ሊሆን ይችላል። ስለዚህ ያሰሩት አንድ የቤተ ክርስቲያንን ሊቅ ነው። የኦርቶዶክስ ተዋሕዶ እምነት ማሰር ነው ይሄ በራሱ። ስለዚህ የትግራይ ክልል መንግስት አመራሮች ይህን ሊያስቡበት ይገባል። ሌላው የትግራይን ህዝብ ነው። የትግራይ ህዝብ ላስተላልፍላቸው የምችለው መንግስት መልእክት እኒህ አባት ትግራይ ማለት ቅዱስ ያሬድን ያፈራች የአክሱም ሰው ነው። ቅዱስ ያሬድ ትውልዱ አክሱም ነው። የቅዱስ ያሬድን ልጅ መርጌታ እንደስራቸውን ማሰር ማለት አስበው ምን ያህል የህሊና እረፍት እንደማይሰጣቸው። እነሱ አይደለም ህዝቡ አይደለም ያደረጉት፣ በእነሱ ስም የሚነግዱት ባለስልጣናት ነው ያደረጉትና ይህን ነገር በመንግስት ተጽዕኖ ፈጥረው እንዲፈታ ቢያደርጉ የእሱ በግፍ እዛ underground ውስጥ መሬት ውስጥ መቀበር የቤት ውስጥ መሬት ውስጥ ማልቀስ ግፉ ለህዝቡ ነው የሚተርፈው። የእሱ እንባ የሚተርፈው ለአካባቢው ነው ብሎም ለሌሎች ባለስልጣናት ክፉ ላደረጉት ነው እና ለሀገሪቱ ምህረት እንዲወርድ መልካምም እንዲሆን የትግራይ ህዝብ እኒህን ሊቅ ቢያስፈታ ተጽዕኖ በመንግስት ላይ ፈጥሮ ይህን ነገር ቢያደርጉ የተሻለ ነው እላለሁ። እነ ዶክተር አብይም አጠቃላይ በፌዴራል ያሉ አመራሮችም ይህን ነገር እንደ ቀላል ነገር ባያዩት ይህ ትልቅ ነገር ነው። የኦርቶዶክስ እምነት ጉዳይም ጭምር ስለሆነ የእምነትም ጉዳይ ነው እና ይሄን ነገር stress ሰጥተው የሆነ ነገር ቢፈጥሩ ደስ ይለናል። ቤተሰቦቻቸው በጉጉት አባታችን እንጠብቃለን። እኛም ብቻ አይደለም፣ አጠቃላይ የኢትዮጵያ ኦርቶዶክስ ተዋሕዶ ልጆች ይጠብቃሉ። አጠቃላይ ሰብአዊ ፍጡራን የተባሉ ሁሉ ስለ እውነት የሚያምኑ ስለ እውነት የሚያውቁና የሚያምኑ ሁሉ የእሱን መፈታት ተስፋ ስለሚያደርጉ አጠቃላይ አሁን ያለው ተመራጭ መንግስት የሆነ ነገር መፍትሄ እሱ ጉዳይ ቢሰጥ ደስ ይለናል።
ሌላው የሰብአዊ መብት ተሟጋቾች እንዲያው ለሰው ልጅ እንቆረቆራለን፣ እናስባለን፣ እንጨነቃለን የሚሉ ወገኖች እነሱም የድርሻቸውን እንዲወጡ ምን ማለት ይቻላል?
ያው ሰብአዊ መብቶችም እነሱም ብዙ ጊዜ እናቴ ለእነሱም አጠቃላይ ላሉት ሁሉ ያስገባች የሚገርም ስለዚህ እነሱም የተቻላቸውን ተጽዕኖ ቢፈጥሩ ደስ ይለናል።
ደብዳቤ።
እኛም ቀይ መስቀል አመልክተናል።
መስቀል፣ ኢትዮጵያ ሰብአዊ መብቶች ኮሚሽን፣ አጠቃላይ ባሉ የኢትዮጵያ ሰብአዊ መብቶች የሚመለከታቸው ሁሉ ስለ ሊቁ እንደስራቸው የማያውቅ የለም። በተለይ ገብቷል እና እነሱም ባላቸው አቅምና ተጽዕኖ ፈጣሪነት ለሰው ልጆች ተስፋ በመሆን ይህን ነገር ቢያስፈጽሙ፣ ተጽዕኖ ቢፈጥሩ ደስ ይለናል። ይህን መልእክት አስተላልፋለሁ።
መልካም። መምህር ሀሴት እንደ ስራቸው አግማሴ ከጎንደር ስለነበረን ቆይታ እጅግ በጣም እናመሰግናለን።
እኔም አመሰግናለሁ።